ሜዳ ላይ ትንጥዬ በረት ተሰርታለች እና ቀይ ፈረስና ጥቁር ፈረስ ይኖራሉ በረት ውስጥ። እና አንድ ንስር በላይ ይበራል እና ሁሌ ገርመዋል። ምክንያቱም ሜዳው በጣም ሰፊና ትልቅ ነው። እነዚህ ፈረስና በቅሎ ደግሞ ታጥረው ነው ያሉት። ገብቷል። ስለዚህ ንስሩ ለምንድን ነው ታጥራችሁ የሚኖሩት ብሎ ሁሌ ያስባል። ከዛን የእነዚህ ፈረስ ስራ አንድ ነው። 6 6 ሰዓት ያክል የጌታቸውን ጋሪ መጎተት ነው ስራቸው። 6 ሰዓት ጥቁሩ ከጎተተ 6 ሰዓት ቀዩ ይጎተታል። 6 ሰዓት ጥቁሩ ከጎተተ 6 ሰዓት ቀዩ ይጎተታል። አንዱ ጧት ከጎተተ አንዱ ከሰዓት ይጎተታል ማለት ነው። እና አንድ ቀን ቀዩ ሊጎትት ወጣ። በዛ ሰዓት ላይ ንስሩ መጣና ጥቁሩን ፈረስ አገኘው። ለምንድን ነው እዚህ ውስጥ ታጥራችሁ የምትኖሩት? ሜዳው እኮ በጣም ትልቅ ነው ይለዋል። ትልቅ ነው እንዴ ይለዋል። ጭራሽ ይጠይቀዋል። አዎ ይኸው በጣም ትልቅ ነው የማየው ሲለው፣ አይ እኛ አናቅም ትልቅ መሆኑን። ለካ ሲወጡ አየ እንዳያዩ ሌላ መስክ እንትኑ አሳዳሪያቸው እንትን ያደርግባቸዋል። እዚህ አይናቸው ላይ መከለያ ያደርግባቸዋል። ስለዚህ አያዩም ማለት ነው። አሳዳሪያቸው የሚፈልገውን ነገር ብቻ እንዲያዩ ነው የሚፈልገው አሳዳሪው ራሱ። ገባ። ከዛ በኋላ አይ በጣም ትልቅ ነው አለው። እና ይሄን ሜዳ እንደፈለግክ መደሰት አትፈልግም ብሎ ንስሩ አጓጓ ውስጡን። ምንድን ነው የምትበላው ግን ብሎ ጠየቀው። በጨው የታሸ ገብስ ነው የምበላው፣ ሌላ የምትበላው ነገር የለም ሲለው፣ ሌላ ምግብ አለ እንዴ ብሎ ይጠይቋል። ጭራሽ እንዴ ብዙ ነው እንጂ ያለው ምግብ፣ እኔ የፈለግኩትን መርጬ ነው የምበላው፣ ለቅሜ ነው የምበላው። ስራ ምንድን ነው? የጌታዬን ጋሪ መጎተት። ሌላ ስራ አለ? ሌላ ስራ አለ እንዴ ብሎ ይጠይቃል። እኔን አትጠይቀኝ፣ ራስን ጠይቅ። በጨው የታሸ ገብስ ብቻ ነው ወይ ምግቤ? ጋሪ መጎተት ብቻ ነው ወይ ስራዬ? በቃ የጌታዬን ጋሪ መጎተት ብቻ ነው ወይ ስራዬ? ከዚህ ውጭ ስራ የለኝም ወይ ብለህ ጠይቅ አለው። በቃ ጓደኛዬ ይምጣናማ ጠይቋለሁ ብሎ ንስሩ ሄደ። እያብሰለሰለው ዋለ። መጣ ቀዩ ፈረስ ማታ። እኔ የምልህ ከጨው የታሸ ገብስ ውጭ ሌላ ምግብ የለንም? ከጋሪ መጎተት ውጭ ሌላ ስራ የለንም? ከዚህ ቦታ ውጭ ሌላ ቦታ የለንም ሲለው፣ ኦ አንተ ደልቶ ነው የዋልከው፣ እኔ ጋሪ ስጎትት ወገቤ ጎብጦ ነው የመጣው፣ ልተኛበት አለው። ያኔ ንስሩ ሲሄድ የነገረው አንድ ምክር ትዝ አለው። መለወጥ በፈለክበት ሰዓት ላይ መለወጥ የማይፈልጉትን ሰዎች እንዳታማክር፣ አቁም። መለወጥ ስትፈልግ ገባው ወደ አቆመ። ከዛ በንጋታው ንስሩን ነው የናፈቀው። ጠዋት ጎተተ፣ ከሰዓት ሲመጣ ንስሩ ሲሄድ ጠራው። ንስሩ መጣ። ትናንትና በመከርከኝ ምክር አሁን እኔ መለወጥ እፈልጋለሁ፣ ጓደኛዬ መለወጥ ስለማይፈልግ እሱን ማማከር አቁሜያለሁ አለው። በጣም ጥሩ፣ ለመለወጥ ምን ላድርግ፣ የት ሄጄ ልለወጥ ብሎ ንስሩን ይጠይቋል። አይደል የመለወጫ መጀመሪያው አልተለወጥኩም ያልክበት ቦታ ነው። ገብቷል። አልተለወጥኩበትም ያልክበት ቦታ ነው። ስለዚህ ይሄ ነው መለወጫ ቦታ፣ ይቺ በረት ነች መለወጫ ቦታ። እሺ በምን ልለወጥ ሲለው ምን አለ? እኔማ ያው ምን አለኝ፣ ጋሪ የምጎትትበት ጉልበት ብቻ ነው ያለኝ። እሱ ነው ማለት ነው መቀየሪያ፣ እሱ ነው ማለት ነው መለወጫ ብሎ ነገረው ንስሩ። በጣም ተደነቀ። ከዛ በኋላ እሺ ምን ላድርግ ሲለው 6 ሰዓት ከሰራ በኋላ 6 ሰዓቱ ምንድን ነው የምታደርገው? ያው ተኛለሁ፣ እበላለሁ፣ ተኛለሁ ገብሴ ሲለው ለምን ትተኛለህ? ጉልበት ከሆነ ያለህ ጉልበትን የሚያፋፋ ስፖርት ስራ፣ እዚህ ውስጥ ተሯሯጥ፣ ራስን አዳብር፣ አቅም ሰብስብ፣ ራስን አብቃ። ከዛ በኋላ እንዳለው 6 ሰዓት ይሰራል፣ 6 ሰዓት ይሮጣል። ከዛ የማያውቀው confidence፣ የማያውቀው አቅሙ፣ የማያውቀው ችሎታው ከውስጡ ሲወጣ ታወቀው። ከዛ በኋላ አይ አሁን ብቁ ነኝ አለ። ከዛ ንስሩ አይደለም ዋጋ ስለምትከፍል በኋላ ከተያዝክ ራስን ፈትን። በምን ልፈትን ሲለው የጌታን ጋሪ ስትይዝ በጣም ሩጥ፣ ፍጠን እና ሂድበት። ከዛን ጋሪው ላይ ሆኖ በጣም ሲሮጥ ልጓም ይያዝበታል። በጣም ሲሮጥ ልጓም አየ፣ ፍጥነትን አይፈልጉም እነሱ፣ ልጓም ይይዙብሃል። ስለዚህ ያለ ልጓም ነው መሮጥ ያለብህ፣ ያለ ጋሪህ ነው መሮጥ ያለብህ። ግን ስትሮጥ የመጨረሻ እርግጠኛ ሁን። በጣም ስራ። ሁለት መተማመኛ አለ እንደማይዙ። የመጀመሪያው ማምለጫ ምንድን ነው? ጉልበትህ ነው፣ የሰበሰብከው አቅም ነው። ገባ? የሰበሰብከው ችሎታ ነው፣ የሰበሰብከው ያካበትከው ልምድ ነው። ሁለተኛው ደግሞ በማን እንደሚከተሉ ታውቃለህ። በጓደኛ ነው፣ በቀዩ ፈረስ ነው የሚከተሉ። ስለዚህ የእሱን ድክመት ደግሞ ታውቃለህ። ስለዚህ እንደማይደርሱብህ ታውቃለህ ብሎት መክሮት በጣም ሰራ፣ በጣም ጠነከረ። ልክ በረቱ ሲከፈት እንዴ ላይን ጥቅሻ ይጠፋል። ላይን ጥቅሻ ጠፋ። የጌታው ቀዩ ፈረስ ላይ ወጥቶ ሊከተለው ሲሞክር ከየት መጥቶ በቃ በጣም አመለጠ። የፈረስ ተወዳዳሪዎች አገኙት። ከዛ በኋላ አየህ ለማምለጥ ብሎ ከዛ ለመውጣት ብሎ ባጠራቀመው ጉልበት፣ ባጠራቀመው ኃይል ውድድር ሜዳ ላይ ማን ይቻለው? ሁሌም አንደኛ ነው። ሁሌም ከፊት ነው። ሁሌ ድሉ የሱ ነው። በጣም ሀብታም ሆነ። ጌታውን በጣም ሀብታም አደረገው። አየህ፣ ለጥርሱ ቦራሽ፣ ለእግሩ ሞራጅ፣ ለገላው አጣቢ፣ ለእህሉ መራጭ ሁሉ ሐኪም ተቀጥሮለት የቀበጠ ህይወት መኖርና ማብለጭለጭ ሁሉ ጀመረ። ንስሩ ሲሄድ ግን የነገረው አንድ ነገር ነበር። አንተ ነፃ ስትወጣ ነፃ ያልወጡትን ደግሞ መለስ ብለህ አስባቸው፣ መለስ ብለህ ያቸው። ስለዚህ ቀዩ ፈረስ ትዝ አለው። አሁን ጌታው እንደማያስቀረው ያውቃል። ምክንያቱም ጌታውን ራሱ ሊገዛ የሚችል ሀብት ይዟል። እና በቃ ይዟቸው መጣ፣ ሁሉንም ይዟቸው መጣ። እና ሲመጣ ያ ቀይ ፈረስ የሚገርም ቆሳስሎ ገንዳ ላይ ተጥሎ ዝንብ ወሮት መቆም አቅቶት አገኘው። እና ልክ እንዳየው አንተ ነህ ለዚህ የዳረከኝ ብሎ አለቃቀሰ። እና ደግ የሚለው ንስሩ ነግሮት ነበር። የወደቁ ሰዎች ላለመለወጣቸው አንተ ምክንያት ያደርገዋል። ስትለወጥ፣ አብረን እንለወጥ ስትላቸው አንተን ነው ምክንያት የሚያደርጉ። ስለዚህ እንዳትሰማቸው፣ በቃ አንተ ለውጥ ላይ አተኩር። So ተለውጦ መጣ እና በቃ ትንሽ የነፃነት አየር ላስተንፍስህ ሲለው፣ ይኸው ጌቴ አንተ ከሄድክ በኋላ እሱ ቢጠግብ ነው የሄደው ብሎ ግማሽ ምግቤን ቀነሰ። እሱ እረፍት ብሰጠው ነው ክፉ ያሰበው ብሎ ቀኑ ሙሉ አሰራኝ። እኔን አቅሜን ሙጥጥ አድርጎ ከጨረሰ በኋላ ስቆስል ዝንብ ሲወረኝ አውጥቶ ጣለኝና ሌሎች ሁለት ፈረሶች አስገባ። በቃ የመታሰር የመጨረሻው አቅም ይሄ ነው። So አንተ የትኛው ነህ ብሎ ጠየቀኝ ዶክተር ወረታው። ንስሩ ነህ እንደፈለግክ በረህ ነው የምታገኘው፣ ወይስ ጥቁሩ ፈረስ ነህ የለውጥ መንገድ ላይ ነህ፣ ወይስ እንደ ቀዩ ፈረስ ዛሬ ሰዎች ለድካሜ የሚሰፍሩልኝ ይሄ ነው፣ የሚሰጡኝ ስራ ይሄ ነው እያልክ ነው የምትኖረው? በጣም አፋጣጭ ጥያቄ ነው። በቃ እኔ ጥቁሩን ፈረስ መሆን እፈልጋለሁ ብዬ ጽፌ ሰጠሁት ለዶክተር ወረታው። ከዛ በኋላ የሚገርምህ እዛው ደጆችሽ አይደል ያለሁትኝ፣ ጠዋት 2 ሰዓት ገብቼ ሌሊት 10 ሰዓት መውጣባቸው ጊዜያቶች አሉ ስሰራ ማለት ነው። በየክፍላት ውስጥ እሰራለሁ ገብቼ፣ almost ማህበሩን እስከ መሸከም እስከሚያስብል ደረጃ በጣም ዋጋ ከፍዬ እሰራለሁ። Script ይጻፍ ሲባል እኔ እጽፋለሁ። አልችልም እኮ ያኔ፣ እኔ እጽፋለሁ እላለሁ፣ ጻፍ ብባል እጽፋለሁ። ከዛ በኋላ እንትና አርቲስት ያንበበው ሲባል እኔ ያገኘዋለሁ፣ አርቲስቱን ሄጄ አገኘዋለሁ። አየህ፣ እዛ ውስጥ ራሴን በጣም ስላበቃሁ፣ በጣም ነገሮችን ስላጠራቀምኩ፣ ልክ ከዛ ስትወጣና ከዓለሙ ጋር ስትጋጠም፣ ከዓለሙ ጋር ስትገናኝ አቅምህ ከፊት ሆኖ ታገኛለህ። ድልህ ከፊት ሆኖ ታገኛለህ። ከዛ በኋላ በጣም የኔን አሁን ቅድም እንደነ ሁሉም ነገር አሁን art ውስጥ አለው፣ ኪነ ጥበብ ውስጥ አለው፣ production ውስጥ እሰራለሁ፣ ሃይማኖት ቤት ውስጥ እሰራለሁ፣ ጽሁፍ እሰራለሁ፣ መጽሐፍ እጽፋለሁ፣ አርትዖት እሰራለሁ። እንደነዚህ አይነት ነገሮችን የት ሰራ ካልከኝ ከዚች ተረት በኋላ ለካ አንድ ስራ አይደለም ስራዬ፣ ብዙ ነው። ሞተረኛም ነበርኩ። ገብቷል። ሞተረኛ ይቀጠር፣ እኔ ሞተር እሰራለሁ። ደጆች ውስጥ ሆኜ ሞተር ሲገዛ መንጃ ፈቃድ በብድር ደጆች ራሱ አበድሮኝ መንጃ ፈቃድ አውጥቼ ሞተር ቻልኩኝ፣ ሞተር ማለት ነው። ገብቷል። እኔ ነገ በቃ ወደኩ ቢባል እንኳን በቃ ያቺ ሞተር ልታድነኝ ትችላለች። ሞተረኛ ሆኜ እንኳን መኖር ይችላል። ሙያ አለኝ ማለት ነው። ገባ? እና እንደዚህ አይነት ነገሮችን ያቺ ተረት ነች እውነት ለመንገር ነገር እንትን
በነገራችን።